ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልን። ይህ የወፍ በረር ቅኝታችን ነው። የዛሬው የወፍ በረር ቅኝት ከአዲስ አበባ 460 ኪሎ ሜትሮች ርቀት ላይ ይገኛል። ወደዚህ ቦታ ሲሄዱ በሁለት መንገድ መጓዝ ይችላሉ። የመጀመሪያው አማራጭ ከአዲስ አበባ በወላይታ ሶዶ ተርጫ አድርጎ የሚወስድ መንገድ ሲሆን፣ ሌላኛውና ርቀቱን የሚቀንሰው ደግሞ ከአዲስ አበባ በጅማ በኩል የሚያስኬደው መንገድ ጨበራ ጩርጩራ ጥብቅ የተፈጥሮ ጸጋ ባለቤት ወደ ሆነው ፓርክ ያደርሰውታል። እኛ ግን ከአርባ ምንጭ ነጭ ሳር ብሔራዊ ፓርክ ጉብኝት በኋላ ስለነበር ወደ ጨበራ ጩርጩራ ያመራነው በወላይታ ሶዶ አድርገን ለጉዞ አስቸጋሪ የሆነውን ፒስታ መንገድ ለመጓዝ ተገደድን። እዚህ ጊዜ ላይ የያዝናቸውን የ high roof ቶዮታ መኪናና ኮስትሮቻችንን አስፋልቱ ጫፍ ላይ ጥለን ሌላ ለፒስታ መንገድ የሚሆኑ ሁለት ቅጥቅጥ FSR መኪኖችን ተከራይተን አስቸጋሪውን መንገድ በጋራ ጀመርነው። በዚህ አስቸጋሪ መንገድ ጉዞ ላይ የግልገል ጊቤ ቁጥር 3 ግድብን በቅርብ ርቀት ቃኝተን መንፈሳችንን አድሰን ነበር ጉዞአችንን የቀጠልነው። አዳራችንን በፓርኩ ውስጥ በሚገኙ ድንኳኖች ካደረግን በኋላ በጠዋት ተነስተን ጢሻ እየጣስን ዳገት ቁልቁለቱን እየወጣን እየወረድን ዝሆን ፍለጋ በጥቅጥቁ ደን ውስጥ እንማስናለን። የጨበራ ጩርጩራ ፓርክ በተፈጥሮ ሀብትና በዱር እንስሳት የታደለ፣ ምንም ያልተነካ፣ ጎብኚዎች ብዙም የማያውቁት ብዙም የማይሄዱበት፣ የቱሪስት እጥረት ያለበት፣ ተፈጥሮ አብዝታ ውበቷን የምታሳይበት ፓርክ ነው። ጨበራ ጩርጩራ ብሔራዊ ፓርክ ጥቅጥቅ ያሉ ሀገር በቀል ዛፎች የሚገኙበት ሲሆን በውስጡም ዝሆን፣ ጎሽ፣ ጉማሬ፣ አንበሳና ሌሎችም የዱር እንስሳቶች በስፋት ይገኙበታል። ይህ ፓርክ በደቡብ ክልል በዳውሮ ዞንና ኮንታ ልዩ ወረዳ ተዋስኖ በ1190 ስኩዌር ኪሎ ሜትር ስፋት ላይ በ1998 የተመሰረተ ብሔራዊ ፓርክ ነው። ከእንስሳቶቹ በተጨማሪ አዕዋፋትንም በብዛት የያዘ፣ ከሰው ልጅ ንክኪ የጸዳ፣ ጥብቅ ያሉ ደኖች የሚገኙበት፣ መንፈስን በአንዳች ደስታ የሚሞላ የሚያስደስት ብሔራዊ ፓርክ ነው። እዚህ ፓርክ ውስጥ ያሉ ዝሆኖች አደገኛ በመሆናቸው እጅግ ጥንቃቄ ያስፈልጋል። ዝሆኖችንም ለማግኘት ረጅም ሰዓት አሊያም ቀናቶችን ሊፈጅ ይችላል። የዝሆኑ ፋንድያ እየተከተልን በስካውቶች ጥቆማና መሪነት ጉዟችንን አደረግን። በመሃል ዝሆኖች የጣሏቸውን ዛፎች እያየን ዝሆንን ፍለጋ በጥቅጥቁ ጫካ ውስጥ ጉዟችንን አድርገናል። ስለዚህ ፓርክ ውበት የተፈጥሮ ጸጋ ለማውራት ቃላቶች ላይበቁን ይችላሉ። እውነት ተፈጥሮ ውበቷን ለዚህ ፓርክ ብቻ የለገሰችው ትመስላለች። እኛም ውበትን እያደነቅን ከአንድ ሰዓት ተኩል የእግር ጉዞ በኋላ ዝሆን በርቀት ሲሮጥ ተመልክተን ራሳችንን ለአደጋ ላለማጋለጥ ተመልሰን ወደ ማደሪያችን ሄድን። ምክንያቱም ዝሆኖችን በብዛት ለመመልከት ረጅም ሰዓት በቦታው መቆየትና ቀናቶችን እዛው ማሳለፍ ይጠይቃል። እኛም ይህንን ፓርክ ብቻውን ለቀናቶች ቆይተን እያንዳንዱን ትዕይንት መቅረጽ እንዳለብን ቃል ገብተን ከፓርኩ ተሰናብተን ወጣን። ስለ ጉብኝቱ ግን አብረውን የነበሩ እንግዶች እንዲህ ብለው ተናገሩ።
የተፈጥሮ ጸጋን የማይጠብቅ አመራር ምን ይሰራል?
መንግስት የበጀተውን በጀት በተለያየ መንገድ የሚበላ ከሆነ ጥሩ ትክክል አይደለም። ስለዚህ የተፈጥሮ ጸጋዎችን ግን ወደሚቀየር ወደ ወጣቱ የስራ እድል ይጠይቃሉ። ለምንድን ነው የማንቀጠረው? ለምንድን ነው የማንሰራው? ብለው ነው የሚበሳጩት ወጣቶቹ፣ የሀገር ሽማግሌዎቹ። እየተሰደርን ነው፣ በረሃ እየበላን ነው፣ ዱር እንስሳዎቻችን እናፈቁን የሉም እያለ ነው፣ እንዲጠበቁልን ይፈልጋል የሚል ህዝብ ይዘህ እንዴት በአመራር ቁርጠኝነት ማጣት እንዴት ፓርክ ይወድማል? እንዴት የዱር እንስሳ ይታደናል? እንዴት የዱር እንስሳ ይጠፋል? ለአይን እይታ እንዴት ይጠፋል? ስለዚህ ይሄ በእውነት አመራሩ ጆሮ ያለው ይስማ ነው ያሉት። እሳቸውን ቃል ብጠቀም ነው አቶ ኃይለማርያም ጆሮ ያለው ይስማ፣ የታሪክ ተወቃሽ እንሆናለን ብለዋል። ርዕሰ መስተዳድሮች ነው እንደዚህ ያሉት። አሁንም ያሉት አመራሮች ጆሮአቸውን ትንሽ ጣል ቢያደርጉ የወጣቱን የስራ እድል ጥያቄ፣ የህብረተሰቡን የኢኮኖሚ ጥያቄ፣ የድህነት አረንቋ የምንዘፍቅበት አንዱ የጀርባ አጥንት የሚሆን ሀብት ላይ እየተጫወትን ነው ብዬ ነው የማስበው። ሳይሞከሩ ቀርተው አይደለም፣ ግን እንዝላልነት፣ ቸልተኝነት ይበዛልና አሁን ያለው አመራር ሰፋ ባለ መልኩ ቢሄድበት ጥሩ ነው።
እኔ እንጃ እዚህ ውለህ ብታድር የሚሰማ ስሜት በጣም ትልቅ ነው። ከተጓዦች ጋር ተጉዞን almost ወደ ከምሽቱ 3 ሰዓት 4 ሰዓት አካባቢ ነው የደረስነው። አርፈን tent ውስጥ ነው ያደርነው። እዚህ የአራዊት ድምጽ ነው። እንደውም ጎሽ በድንኳናችን መሀል አልፎ ነበር ሌሊት ላይ የምሰማው የአራዊት ድምጽ። ምን እንደዚህ አይነት setting ውስጥ እንዳረፍን ራሱ አላየንም፣ ጨለማ ስለነበር። ጠዋት ሲነጋ ደግሞ ያየነው የሚገርም ነው። ዝሆን ለማየት ሄደን ነበር። ዝሆኖች በጣም አስፈሪዎች መሆናቸውን አሁን የተረዳሁት። እኔ አንበሳ ነበር የምፈራው፣ ግን aggressive የሆኑ በጣም ዝሆኖች አሉ። እንትኖቹም ስካውቶቹም ይፈሯቸዋል። የእነሱ ፍርሃት ተጋብቶብን ከርቀት ነው እንድናያቸው የሆነውና የሚገርም landscape፣ የሚገርም ተፈጥሮ የተጠበቀ የሚያምር ጨበራ ዋሻን የማየት እድል አግኝተናል። ብዙ እሴቶች አሉ። ጥብቅ ሆነው ያሉንን አጎልብተን እየጠፉ ያሉትን አደርጅተን እና ወደ ማንነታቸው በመመለስ እኛም ኃላፊነታችንን መወጣት አለብን። እናንተም የሚዲያ ኃይሎች እየተናበብን ከሰራን ይመለሳል ብዬ አስባለሁ። ግን የሆነ ካንሰር የሆነብን ነገር አለ። እሱን ማጥፋት አለብን። የብሔራዊ ማንነታችን ላይ መስራት አለብን።
ፓርኮቻችን አደጋ ላይ ናቸው። በተለይ የአዋሽ ፓርክ እኔ እንዳየሁት እና የስንቅሌ የውሃ ትልቅ ችግር አለ። ስለዚህ ለፓርኮቻችን ትኩረት እንስጥ። ብዙ የድንበር ችግሮች አለባቸው። ያው ሁሉም ኢትዮጵያ ነው በእርግጥ። ስለዚህ ያሉትን ችግሮች እኛም በሙያችን እንሰራለን፣ መንግስትም የራሱን assignment ይወጣል። ስለዚህ ሁሉም ለፓርኮች ትኩረት እንዲሰጥ፣ ምክንያቱም እነዚህ በጣም ትልቅ ሀብት ናቸው።
ከፓርኩ ወጥተን ወደ ከተማ ስንሄድ የአካባቢው ማህበረሰብ የማይጠገብ ፍቅሩን በጭፈራ አጅቦ ያለውን ጎተራው ያፈራውን ጓሮ ያመረተውን አብልተውን አይን አይናችንን በስስት እያዩ ፍጹም ኢትዮጵያዊ ፍቅርን ለግሰው ሲሸኙን እኛም ባርባር እያለን ጨበራ ጩርጩራን በምናብ እያሰብን ከቦታው ርቀን ተጓዝን።
No, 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 no. Atikano izi utubaze tobano. Atikano izi utubaze tobano. No, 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 no. Oyeye nuga nuga nana. Oyeye nuga nuga nana. Oyeye ijekanana sai kamena kusha oikatiki taudenana. Swara maruki bidige dadichana nukosha sunta kati bazana. Saro oswa sai saro tisha tisha beshasha sunde sunde saro.
ክቡራትና ክቡራን ውድ ተመልካቾቻችን፣ ከአዲስ አበባ ተነስተን በርካታ ሺህ ኪሎ ሜትሮችን አቆራርጠን በአዋሽ ብሔራዊ ፓርክ የተጀመረው ጉብኝታችን ሀላይደጌን፣ አብያታ ሻላን፣ የስንቅሌ ኮርኬዎች መጠለያን እንዲሁም በአርባ ምንጭ ነጭ ሳር ፓርክን ጎብኝተን የመጨረሻው ጨበራ ጨርጨራ ላይ ደርሰናል። ይህ ፓርክ እንደምታዩት green ነቱ ያለው ድባብ፣ በውስጡ ያሉት አራዊቶች እጅግ የሚያስደስቱ አንዳንዴም ደግሞ የሚያስፈሩ ናቸው። ሁሉም ፓርኮች በህይወታችን ውስጥ መንፈሳችንን የሚያድሱ ደስ የሚል ነገር ያላቸው ሲሆን ነገር ግን ሁሉም ፓርኮች ያላቸው ችግር ግን ተመሳሳይ ነው። ይህም ችግር ምንድን ነው? ህገወጥ የሰፈራ ሁኔታ ነው። ስለዚህ መንግስትና ህዝብ በጋራ በመሆን እነዚህን ፓርኮች ለመታደግ የህገወጥ ሰፈራ ልንከላከል ይገባል። በቀጣይ ሌሎች ፓርኮችንም እየጎበኘን ወደ እናንተ እናደርሳለን። ፓርኮቻችንን አልምተን ለተሻለ የቱሪዝም መዳረሻነት ካላበቃናቸው በቅርብ ዓመታት ውስጥ እነዚህ ፓርኮች ነበሩ ወደሚሉ ደረጃ ስለምንደርስ ሁላችንም ኃላፊነቱን ወስደን ልንሰራ እንደሚገባ ልናሳውቅ እንወዳለን። የነበረን ቆይታ ይህንን ይመስል ነበር። ከአዲስ አበባ ተነስተን እንግዲህ ኪሎ ሜትሮችን አቆራርጠን እዚህ እስክንደርስ ድረስ አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ጉብኝታችን በዚህ ተጠናቋል። በሌላ ጊዜ ደግሞ በሌላ ተመሳሳይ ጉብኝት በጉዞ ማስታወሻ እንገናኛለን። ከእናንተ ጋር የነበርኩት ሳሙኤል ሞላ ነበርኩ።